بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
ሌላው ማወሳላችሁ ነገር ዕልሞቻችሁ ላይ አትኩሩ። በቁርአን በሐዲስ ትኩር አድርጋችሁ አንብቡ። ክታቦችን ባህሱ፣ ክታቦችን አጥኑ። ያልገባቸውን ነገርን ሁክም ከመያዝ ተጠንቅቃችሁ ጠይቁ። በቀላሉ ዕልም አይታወቅም። ዕልም በዳዴ ቀስ እያልክ ትደርስበታለህ። ደረጃ አለውና በደረጃ እየሄዳችሁ መድረስ ትችላላችሁ። እውቀቶቻችሁ ችላ አትበሉ። ጣሊበል ዕልም እዚህ ቦታ በሄደበት የሚቀር ጣሊበል ሊኖር ይችላል። ለዚያራ ብሎ በሄደበት ዕልሙን ትቶ በተለያየ ነገር የሚገባ፣ ቅድም እንዳልኳችሁ ወደ ሹብሃ፣ ወደ ብድዓ፣ ወደ ዱንያ ይህንን እውቀቱን ዕልሙን ትቶ መሄዳል። የትም ሆናችሁ የትም ዕልሞቻችሁን አትተው። ሴቶቹም ወንዶቹ ዕልም አይቀርም። በሰለፎቻችሁ ተምሳሌ ውሰዱ። ዕልም አይጠገብም። ስለማይጠገብ ነቢዩን ዓለይሂ ሰላቱ ወሰላም አላህ ጀለ ወዐላ ወቁል ረቢ ዚድኒ ዒልመን አላቸው። ዕልም አይጠገብም። ዕልም ቢጠገብ ኖሮ ነቢዩ ይጠግቡት ነበር። ዕልም ቢጠገብ ኖሮ ነቢዩን ዓለይሂ ሰላቱ ወሰላም ጨምርልኝ በል እንጂ ባላላቸው ነበር። ዕልም አይጠገብም። ዕልም ቢጠገብ ኖሮ አላህ ጀለ ወዐላ ወፈውቀ ኩሊ ዚ ዒልሚን ዐሊም ብሎ ቁርአን ላይ ባላወሳልን ነበር። ከእውቀት ባለቤት ሁሉ እላዩ ላይ አዋቂ ያለበት ብሎ እስከሱ እስከሚደርስ ድረስ አላህ ባልዘጋን ነበር። እውቀት ቢጠገብ ቢሆን ኖሮ አላህ ጀለ ወዐላ ዕልምን ከሁሉ በላይ አዋቂ እኔ ነኝ ብሎ በሱ ባልነጠልም ነበር። አላህ ጀለ ወዐላ እውቀት ቢጠገብ ቢሆን ኖሮ እውቀት አይጠገብም። ከመሬት የሚመነጨ ምንጭ እንዴት ይጠገባል? ሁሌም መፍለቅ ነው። ዕልም ሁሌም መፍለቅን ይፈልጋል። ዕልም አይጠገብም። ዕልሞቻችሁን ችላ የምትሉ ጣለ ዕልሞች አላህን ፍሩ። ዕልም ትልቅ ቦታ አለ። ቁርአን ትልቅ ቦታ አለ። ሐዲስ ትልቅ ቦታ አለ። አላህን ፍሩ። ዕልሞቻችሁን ችላ አትበሉ። ያላችሁበትን እድሜ አታገኙት። አሁን ያለበትን ጊዜ አታገኙትም። ነገ አግብታችሁ ስራ ስትጀምር ጊዜ ሌላ ዓለም ነው ያላችሁ። ስንቶች ናቸው የእናንተ ጓደኞች አግብተው ከእናንተ አብረው ዕልም ጀምረው ከፊሎቻቸው የት ነው ያሉት? ሀገረ ስዑድያ ያለ ይኖራል። ሀገረ ዱባይ ያለ ይኖራል። ሌሎች ሀገራቶችንም ለምን ስትል ጊዜ ከፊሉ ለዱንያ ነው፣ ከፊሉ ዝም ብሎ ነው። በየከተማው ያሉት ከእናንተ የሚማሩ ይህን ዕልም ውበት ይህንን ምንጭ ትተው በተለያየ ቦታ ሄዷል። እውቀቶቻችሁን እወቁ። ይህን እውቀቶቻችሁን ለምንድን ነው የምታሻግሉ? ቆራጥ ሆናችሁ ዕልማችሁን ተማሩ። ሁሉም ነገር ቦታ አለ። በአንድ ሁሉ አይያዝም። ጊዜ ገድባችሁ ወጥራችሁ ወርቃችሁ ተማሩ። በአንዱ ዓመት ነህዊም ልሁን ትላላችሁ፣ ሰርፊይም ልሁን ትላላችሁ፣ ሉገዊይም ልሁን ትላላችሁ። በአንድ ዓመት ሁሉ ይቻላል ወይ? ትሸምታለህ። በአንድ ዓመት ውስጥ ሰርፊዩም አንተ ነህ፣ ነህዊዩም አንተ ነህ፣ ሉገዊዩም አንተ ነህ። እንዴ አቂዳውን መሸመት ትፈልጋለህ፣ መንሀጁን ማወቅ ትፈልጋለህ፣ ሐዲሱንም ይዘህ ሙሐዲስ መሆን ትፈልጋለህ። በአንድ ዓመት ሁሉ እኮ አይቻልም። ለምንድን ነው ጊዜያችሁን ገድባችሁ ዕልሞቻችሁን ማትማሩ? ሁሉ እውቀት በአንድ አይመጣም። ባረከላሁ። ዕልም ቅድም ብያችኋለሁ፣ ደረጃ እየሄድክ ነው የምትማረው። ለእውቀት በአቋራጭ መንገድ ዑለማ መሆን ለመምረጥ የለብንም። ነካ ነካ አድርገን አይደለም። ክታቦችን አበራርቶ መቅራት እኮ ከኛ በላይ የሚቀሩ በርካቶች አሉ። ክታብ ቤት ላይ መሸመት ከሆነ በርካታ ክታብን ቤታቸው ላይ ሸምተው ግን የሹባ አራማጅ ሆኗል። ቁጭ ብለው ከቴሌግራም ውጭ ምንም የማያውቁ በርካቶች ናቸው።
ቴሌግራም ላይ ብቻ መተቸት፣ መጣን፣ መጣ፣ መሄድ፣ ማወስ ብቻ እንጠራዋለን የሚሉ ሰዎች ሀቅ የምናገሩ ውሸት የምናገሩ የመሰላቸውን ብቻ መፈንጨት፣ አሁንም ሲቆም ጊዜ ቆም ብሎ ማለት ወይኔ ብሎ ማከት፣ አሁንም ሌላ ተሳቱን ባረከላችሁ። ዕልምህን ተረጋግተህ አንብብ። ዕልሞቻችሁን ተረጋግታችሁ ቅሩ። ዕልሞቻችሁን እወቁ። የሀገር አማን የለባችሁም። ቀርታችሁ በመና ብተውት ዕልማችሁ ችላ ልትሉት ነው። ዕልሞቻችሁን አደር። ስለዚህ በሄዳችሁበት ከዚህ ዕልም የሚያስወጣችሁ በርካታ ነገር ስለሚኖር ተጠንቀቁ። ከዕልም ሀድራ የሚያስወጣችሁ ነው፣ ተጠንቀቁ። ሰለፎች በመስጂድ ዕልም ነው ዑለማ የሆኑት። እሺ እውቀት ተጨበጡ። ይህን ጊዜ አታገኙትም። ይህን ትምህርት ማታገኙበት የሚቆጫቸው ቀን ይኖራል። ወላሂ ነብይ የሚለው እንዲህ ቁጭ ብለህ መማርን ማታገኝ የምትቆጭበት ዘመን ይመጣል። በየከተማው ቁጭ ብለው ይህ ዕልም ትታችሁ ልትሄዱ የሚወሰውሳችሁ ወስዋሶች ለእናንተ ጠቅሟችሁ እንዳይመስላችሁ። ና አዲስ አበባ ታስቀራለህ፣ አቡባክር ይበቃሃል፣ ጠዋትና ማታ እኔ ጋር ትቀራለህ እያሉ እሽባ ባለቤቶች ይነዱሃል። ምን ታደርገዋለህ? በግ እንደነዱት እንደዳና በግ አድርገው ቆጥረው እኮ ነው እነሱ በግ ብለው እየሰደቡ ነው፣ ግን አንተ አልገባህም። ዝም ብሎ የሚነዳው በግ እንጂ እኮ ጣሊበ ዕልም ሀቅ አዋቂ እኮ አይደለም። የሚሉ ሰዎች ግን ማዕናው እንደ በግ የሚጎትቱ ናቸው። ያልካቸውን ያሉህን ሁሉ ስለምሰማ እማ እንዳለው አብዱል ሆነሃልና እንዲህ ለምን ትሆናለህ? አትሸነገል። ዕልም ላይ ረህላ ሄዶ መማር ነው። ትልቅ ቦታ አለው፣ ትልቅ ኒዕማ አለ። ሀድራ ቦታ መስጂድ ቦታ ቁጭ ብለህ መማር ነው ደረጃ እውቀት ያለው። ከዕልማችሁ የሚያስወጣችሁ ነገራቶችን አትስሙ። አደራ ወሲያ ይሄ ነው። የትም ሄዳችሁ የትም የትም ቀራችሁ የትም የትኛውንም ፈን የትኛውንም ዕልም ቀሰማችሁ ዕልምን አትተው። በቋሚነት እውቀቶቻችሁን ተማሩ። ረግጣችሁ ዕልማችሁን ተማሩ። ወይንም ያው እንደሌላው ከርቅ ነካ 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 አድርገን ቁጭ እንዳለን ከሆነ እኔ በእናንተ ፍላጎት አልገባም፣ ግን አላህ ያሳካላችሁ እላችኋለሁ። ምክንያቱም አንድ ጣሊብ መሆን የሚፈለገው ሀገር ለማሳከል ነው። ኡመት እንዲመራ ነው የሚፈለገው እንጂ በአጭሩ በመናው አስቀርቶት እኔ ነጋዴ እንዲሆን አልመኝም። ለማናችሁም ወላሂ ለዚ ላ ኢላሃ ገይሩ። ስለዚህ ይሄን ምኞት ካላችሁ ያሳካላችሁ ነው የምለው። ትስቃላችሁ፣ እውነት ተቆጠብ ይኖራል እኮ ዑለማ ሆነ ሀገር የምትመራ ሰው ነው በአይናችን የሚያስፈልገው። ወላሂ ነው። ማናችሁም አትውደዱ። ደረሳ ዕልሙን ትቶ በሽዋ ሲገባ አትውደዱ። ወላሂ እርር የሚያደርገው ያናዳል። ጣሊበ ዕልም የሚፈለገው ሀገር መሪ እንዲሆን ዲን ሊያስተምር ነው። በደረሳ አንሰስት መኪፍላ ሐሰድ ሙብተዲእ ነው፣ ሐሰድ ሙናፊቅ ነው። ባረከላ እንዳትማር ሲጠቀያለህ ስታመቃለህ እዛ ሞልታሉ በየቦታው ሴቶች እንዲህ አይነት አትሆኑ። ጣሊበ ዕልም አያስፈልግም። የምታስቀሩትም ካለ ከሸሪካችሁም ካለ ከእናንተ በላይ ሆኖ ስታዩ ደስ ይበላችሁ። ባረከላችሁ። አንድ አካባቢ ስላላችሁ አንድ መንደር ስላላችሁ ይሄ ልጅ ካደገች ባቄላ ካደገች አትቆረጥም ብላችሁ ይሄን ተረት እዛ አስቀምጡ። ይሄ ለእናንተ አይጠቅማችሁም። ባረከላችሁ። ይቺ ባቄላ ካደገች አትቆረጠምም። እንዲህ አይነት አባባል ከአንድ ሰው ሰሙ አያሳዝናችሁም? ከሀቅ ሰው ወይም ከሱና ሰው ከአንድ ጣሊበ ዕልም የሚፈለገው ሀገር እንዲመራ፣ ሱናን እንዲመራ፣ ማህበረሰብ ሰብስቦ እንዲያስቀራ፣ ህፃናትን እንዲያስተምር፣ እስልምናን በላይ ሲያደርግ፣ ሐቅን በላይ ስለሆነ ዕልሞቻችሁ አደራ። እኔ ወሲያ ይሄ እንዲህ አይነት ስራዎችን ትታችሁ የዱንያ ያስወጣችኋል። ለዱንያ ብላችሁ አትሄዱ። ለዱንያ ብላ አትሄዱ። ስለ ዱንያ ብዙ ቦታ ወሳውታል። እዛ ሄደው ተመልከቱ። የዑለማዎች በርካታ ቀውል አለ አውሳውት ከዚህ በፊት በነበሩ ኪታቦች ላይ። ስለዚህ ዱንያ እንዳይሸውዳችሁ። ዱንያን አላህ ጀለ ዋላ መታዕ ሲላት አይገባንም እንዴ? ጊዜያዊ መጠቃቀሚያ፣ ጊዜያዊ መጠቃቀሚያ ናት እኮ ዱንያ። አብሱ ከቀራችሁ ለረዝቃችኋል። አላህ ያበላችኋል፣ ያጠጣል። እያያችሁ አይደል እንደ እኛም ሀብታሞች እኩል እየበላን ነው። እስልምና ደግሞ ፊትህ ነው። አልሐምዱሊላህ።
የሚገርማችሁ ስንሞት ጊዜ ሁላችንም በሶስት ለፋይፍ ነው የምንሄደው። እስከ አፍንጫው ድረስ ያለው ማብጫ ምስኪኑም ድሃውም በሶስት ለፋይፍ ይሄዳል። ደግሞ የአላህ አድሉ አያችሁ፣ ዱንያ የአላህ የአድል ሀገር አይደለችም። አንዱ ከአንዱ የሚበልጥባት፣ አንዱ አንዱ ይበልጣል የሚልባት ሀገር ነው። አላህ ቁርአን ላይ ተናግሮታል። አያችሁ፣ ይህች ዱንያ ናት። ለዚህ ዱንያ እያላችሁ ይህን ዕልማችሁ አትተው። ባረከላሁ ፊኩም። ደረጃ አድርሱት። ዕልም አይጠግም ብያችኋለሁ። እያስቀሩ መማር አለ። የሚያስቀራ ሁሉ እኮ ዕልምን ጨሶ ሳይሆን እየተማረም ነው፣ እያወቀም ነው። ሰደቃ እኮ ነው ዕልሜን ታውቃላችሁ። ሰደቃ በየቀኑ አልወድም የሚል አለ እዚህ አለ? አሁን ሚል ካለ ይሄ ነው ስስታም በኪል። ይህን ዕልም ግን ደረጃውን ስትደርስ ጊዜ ለመስጠት ሰደቃ ነው። አዘሙ ሰደቃ አልዕልም። ዘካ እኮ ግዴታ ነው፣ የማን ሐቅ ነው? ዕልም የማን ሐቅ ነው? እውቀት የሚፈልግ ወይም የጃሂል ወይም የአላዋቂ ተብሎ የሚባለውን አካል ሐቁ ነው። ይህን ሐቅ በላ አላህ ይዘው። ገንዘቡን፣ ዘካውን፣ ሰደቃውን ለድሃዎች፣ ለፉቀራ፣ ለምስኪን ያልሰጠ አላህ እንደሚይዘው ዕልሙን ደግሞ ለፉቀራ ለምስኪን ለማይሰጥ አላህ ይዘው። ይህን እወቁ። ታዲያ ይህን ቀራችሁ ስል እውቀት ዘካው ለማን ነው የምትሰጡት? ለሳሙና፣ ለቆርቆሮ፣ ለኮብልስቶን ለማን ነው የምትሰጡት ዘካው? ቀርታችሁ ደረጃ ካልሆነ ይሄን ቀራችሁ ትቆ ለማን ሰጣላችሁ? ዘካው ወዴት ነው? አላህ ይጠይቃችሁ። በዛው ዘካውን ለማን ሰፈራችሁ ቢል ምን ትልታላችሁ? የዕልም ዘካው ማስተማር ነው። ባረከላሁ ፊክ። ማህበረሰባችን ማነጽ ነው። ከእናንተ የሚፈለገው ነገ እንዲህ አይነት ከልቁ ናችሁ ማየት ብቻ ነው። እኔ ሁሉ ጣሊበ ዕልም ሐቅን ሱናን ይዞ በያለበት ቄ መድረሳ ከፍቶ ቢያስተምር አኬፍላ ኢትዮጵያ እያለን እኮ ስዑድያ ኢትዮጵያ ብቻ ናት ነው አይደለም? አላያል የሚፈልገው ምንድነው? የእኛን ብርታት ነው። እኛ ጽናት መኖር አላህ እንዲያበረታን እየጠየቅ በዕልሞቻችን ከገፋን እነኚህ ጣሊብ ዕልሞች ከየመጣችሁበት ቄ ቁጭ ብላችሁ የተለያየ ፈን ይዞ ቢያስተምር ይህ ጣሊብ ዕልም ምን አክል ዑለማ ይወጣል ብላችሁ አስቡ። ምን አክል ዓሊም ይወጣል አስቡ። ይህን ለማድረስ ጽኑ የሆነ እውቀትን መማር ያስፈልጋቸዋል። ስለዚህ ዕልም ላይ አደራችሁ። እኔ ስለ ዕልም ብዙ አላውሳላችሁም ስለምታውቁት ለማስታወስ አክል ለተዝኪራ አክል እንጂ አላውሳም። ዕልም ትልቅ ሀብት ነው። ዕልም እውቀቶቻችሁን ተማሩ፣ ችላ አትበሉ። ከሚያስወጣችሁ ተጠንቀቁ። ብዙ ጊዜ ጣሊቦቻችን ለዙልሂጃ ወራት ሲዘጋ ጊዜ ለእረፍት ተብሎ ዙልሂጃ ሲዘጋ እንደ መሰረቱ አንዱ ቀን ነበር የሚዘጋው፣ ወይም አያማ ተሽሪቅ ይዘጋ ነበር ካለው ጊዜ አንጻር። ነገር ግን ምን ታደርገዋለህ? በርካታው የገበሬ ልጅ ነው። አባት እናት፣ ምስኪን አባት እናቶች አሉበት። የእነሱ ነቅ ለመሸፈን ሲባል ሁሉም ይደረጋል። በዚህ ክፍተት ጊዜ ትንሽ ፈታ ስለሚልለት ዱንያ የምትወስደው በርካታ ነው። አሁን በርካቶች ጣሊብ ዕልሞች አላችሁ አይደል? እንደው እንደ ገጠር አካባቢ እንደው በርበሬ እያላችሁ ምን እያላችሁ እኮ አንዲቷን ወር ሙሐረም ገባ፣ ቆይ ሰፈር እሄዳለሁ፣ ቆይ ሰፈር፣ በቆይ ረቢዑል አወል፣ በቃ ረቢዕ ሳኒ እያልክ አሁንማ ረመዳን ደርሷል እያላችሁ የምትቆዩ ጣሊብ ዕልሞች አላችሁ። ማን ነው ከዕልም ገበታ እያወጣን ያለው? ዞር ብላችሁ አስቡ። ወዴት እየሄድን ነው ብላችሁ አስቡ። አያችሁ፣ ዱንያ በራሷ ጊዜ አንዷ ሰባኪ ናት። ሰውን ከሱና ለማስወጣት ከቁርአን ታስወጣው አንዲቷ ሰባኪ እቺ ዱንያ ናት። ለዚህ አደራ ወስያዬ ነው። ዕልማችሁ ዱንያ እንዳይሸነግልባችሁ። ዱንያ እንደምታውቋት ነው። ነቢዩ ዓለይሂ ሰላቱ ወሰላም إن الدنيا حلوة خضراء፣ አረንጓዴያማ ጣፋጭ ናት አሉ። فإن الله مستخلفكم فيها፣ አላህ ዱንያ ላይ ተካካችኋል። فينظر كيف تعملون፣ እንዴት እንደምትሰሩ አላህ ያውቃል። فاتقوا الدنيا واتقوا النساء፣ ዱንያን ተጠንቀቁ ሴቶችንም ተጠንቀቁ ሲሉ መልእክተኛው ዱንያን ተመልከቱ። ነቢዩ ዓለይሂ ሰላቱ ወሰላም አቆራኙበት። حلوة خضراء። ለምን ይሄን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ዑለማዎች ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሁለት የሰው ልጅ ጣቢዓ የሚወዳቸው ነገራቶችን ሰበሰቡ አለ። የሚጣፍጥ ነገርና ለአይን የሚማርክ ነገርና የሚጣፍጥ ነገር አለ። የሚጣፍጥ ነገር ከሆነ የበኒ አደም በተፈጥሮ ጣፋጭ ነገር ይወዳል አይወድም? ይወዳል። ቀጠሉና መልእክተኛው ዓለይሂ ሰላቱ ወሰላም ለአይን የሚማርክ ነገር ስታየው ደስ የሚል ነገር ባትበል ትጠግባለህ አይደል?
ሳልበሎ ጠገብኩኝ ይላል። አባባል ነው። አይንህ የሚማርክ ነገር እንደ ተጠቀምከው ደስ ይልሃል። ነቢዩ አለይሂ ሰላም ዱንያ ሁልወቱን ኸድራ ግን ያሉበት ምክንያት ገብቷችኋል። ጣፋጭ ነገር ያታልላል፣ የሚማርክ ነገር ያታልላል። የቀመሱት ነገር ደጋግመው እንዲቀምሱት ይገፋፋል። የለመዱት ነገር ከባድ ነውና ጣፋጭ ነገር ከሆነ ያ ጣፋጭ ነገር ሁሌም እንድትሄዱበት ሁሌም እንድትንቀሳቀሱበት ያደርጋችኋል። አትወጣም። ሁሌ ያን ያን አፍ ራሱ ያን ያን ይላል። እንደው ሁሌ ምግብ የምትወዱት ምግብ ምንድን ነው? ሁሌ ስትበሉ እሱ ነው አይላችሁ፣ እሱም ባገኘው ትላላችሁ። አይንህ ደግሞ አይቶ የሚረካበት ሆነ ነገር ሁሌ ማየቱ ደስ ይልሃል። ሁሌ እንድታየው ይገፋፋል። ከዚህ አንጻር ነቢዩ አለይሂ ሰላቱ ወሰላም ኢነ ዱንያ ሁልወቱን ኸዲራ፣ ዱንያ አረንጓዴያማ ጣፋጭና አረንጓዴያማ ናት። ይህ ማለት ለአይን የምትማርክና ከተጠቀሟትም ምጣፍጥ ናት አለ። ስለዚህ ወንድሞች ጣሊብ ዕልሞች ናቸው፣ ዱንያ አያስሸነግላችሁ። ማን ያውቀዋል? ከረመዳን ከዙልሂጃ በኋላ እኮ እንደ ወደ ደርስ አንመለስም ብላችሁ የነየታችሁም ካላችሁ ቀይሱት። አላህን ለምኑ፣ አለ ጌታ እባክህን በሉ። ምናልባት ንያችሁን ያሳካላችሁ። በግዴታ ደግሞ ወደዛ የሚወስዳችሁ ነገር ካለም አላህ ጀለ ከለመናችሁ እሺ ይላችኋል። ቀይርልኝ በሉት፣ ይቀይርልሃል። እንደው ለአንተ ግን እስቲ ቃል ግቡለት ለአላህ ጀለ ወላ አስተምረኝ፣ አሳውቀኝ፣ እንደው ከዕልሜ አታቋርጠኝ፣ ያንተን ግን ሊረዳበት በለው። ምን አቅተዋል? አላህ ጀለ ይሰጣችኋል። ስለዚህ በዱንያ ተሸውዱ። ዱንያ አሸውዳችሁ ዕልሞቻችሁ ይወድቅባችኋል። እኔ ወላሂ አደራ የሚላችሁ ወንድሞቼ ነኝ። እኔ ስትሄዱም ሁሌ ወስያ የሚላችሁ ለዚህ ነው። አልችልም፣ አንጀቴም አይችልም፣ ምን ማድረግ አልችልም። እንግዲህ ለዚህ ዕልሞቻችሁ ላይ አደራ ነው። ይሄ አሁን የምታየውን ፍሬ እንግዲህ ትተው ማለት ምን ማለት ነው? አለ ጁምላ። ስለዚህ መንገዳችሁን እውቁ ነው። ዕልማችሁን አስተው አደራ የሚላችሁንና እውቀቶቻችሁን አደራ። የነቢያቶች ወራሽ መሆን ከፈለጋችሁ ያን አድርጉ። ነቢዩ አለይሂ ሰላም العلماء ورثة الأنبياء፣ ዑለማዎች የነቢያቶች ወራሽ ናቸው። እናንተ ዑለማ ከሆናችሁ የነቢይ ወራሾች ናቸው። የነቢያቶችን ውርስ አልፈልግም የሚል ከእናንተ ይኖራል ብዬ አልልም። ስለዚህ ራሳችሁ አትጨማመሩበትና ከሱና አትውጡ። ባረከላሁ ዱንያ ያስወጣችኋል። እኔ አደራ የምላችሁ ነው። ጊዜው ከባድ ስለሆነ የኪታቦቻችሁ ስለተወደዱባችሁ ሰዎች ስለሚያሳንሳችሁና የበታች ስለሚያደርጓችሁ በዚህ አትሸነገር። እልህ ውስጥ አትግቡ። ባረከላሁ ፊኩም። ገንዘብ ኖሯቸው እናንተን በታች የሚያደርጉታል። ጃሂል ሆነው እናንተን አዝግጠው ሲመለከቷችሁ ይሰማቸዋል። هذا معلوم በደንብ ይገባኛል ይሄ ነገር። ቢሆንም ግን ካልታገዛችሁ አደርሱት። ዕልም በርካታ ቦታ አለ። ችግር ዕልም ቦታ አሳልፋላችሁ። የድሮ ሰለፎቻችን ችግር ታውቁ እንኳን የድሮ ሰለፎቻችን እኔ እንኳን ጣሊብ ዕልም ሆኜ በነበርኩበት በሆነው ሰዓት አሁንም ጣሊብ ዕልም ነኝ። ምናልባት አሊም ማለት አይደለም። በርካታ ችግሮችን አሳልፈናል። 4 ቀን ምግብ አጥተን የደረቀ ቆጮ የ4 ቀን በልተናል። የሚበላ ነገር ታጥቶ ማለት ነው። ተሪበን 4 ቀን የደረቀ የ4 ቀን ቆጮ ውሃ ሪተን በልተናል። ወንዝ ላይ የሚፈስ ውሃን በጋ ጊዜ ነው የሚጠጣ ነገር ታጥቶ ትል አለበት። አፍንጫችን የጠጣንበት ጊዜ አለ። ከአንዱ እንደሚገር የዕልሙ ደረጃን ከፍታ ልትደርሱ ከፈለጋችሁ ትዕግስት ያስፈልጋችኋል። ሰው ሊያሳንሳችሁ አይደለም። አንድ ወንድም የሆነ ቦታ ሙሐደራ እያደረገ ጀለቢያው ተቀዶ ነበር። አንድ ሰው ተነሳና ጀለቢያ ተቀዶ ደዋ ታደርጋለህ ብሎ አውርዶታል። ትዝ ይለኛል። ልክ ነው፣ ያሳንሷችኋል፣ ያበታች ትደረጋላችሁ። ዱንያ ከሌለ ግን የምታንሱ እንዳይመስላችሁ። ዕልም ያለው አካል ሁሌም እዝ ላይ ነው፣ የበላይነት ከፍታ ላይ ነው። እነኛ ግን ያሉ ሰዎች በእንደዛ መልኩ ያደረጉን ሰዎች ግን አሁን እኛ ላይ ደውለው ፈትዋ እየጠየቁን ነው። ወሊላሂ አልሐምድ هذا من نعمة الله سبحانه وتعالى። ዛሬ እናንተን አሳነሳችሁ፣ ነገ ፈትዋ ይጠይቃችኋል። አብሽሩ። የሚያሳንሳችሁ ይኖራል፣ የበታች ያደርጓቸዋል። ይህኛው ገፋፍቷችሁ ስሜታችሁ ይገባኝ። ክታቡ ሲወደድ ሰው ሲያሳንሳችሁ፣ ጓደኞቻችሁ ጥሩ ሲለብሱ፣ ለአባት እናቶቻችሁ ጥሩ ነገር ሲያደርጉ እናንተ የእናንተ አባት እናቶች ጥሩ ነገር ስላለበሱ ይሰማችኋል፣ ይታወቃል። ይህ ግልጽ ነው፣ ይገባኛል። ኬፍላ ያሳለፍነው ነው፣ እኔ ማሳለፍኩት ነው በርካታው። ነገር ግን ደረጃዎች ቦታ አለ፣ ዲን ቦታ ደረጃ አለ። እኔ ለዛ ነው ወላሂ ክፍተት እንዲገባባችሁ ማልፈልገው፣ ስለማቀው ነው፣ ህመሙን ስለማቀው ነው። መክሬያችሁ የሚሸኛችሁ ለዛ ነው እንጂ ዝም ብዬ ሂድ ብዬ ማለት አያቅተኝ። አደራ ብዬ የሚላችሁ ነው። አብደላህ ብን መስዑድ፣ አብደላህ ብን አባስ እንዳሉት ነው። ፈዘለልቱ ጣሊበን ወዐዘዝቱ መጥሉበን ሰደቀ ወላሂ። እውቀት ፈላጊ ደረሳ ሁኜ ተዋርጃለሁ አለ። አንሻለሁ፣ ዘግጫለሁ፣ ሰው በታች አድርጎኛል አለ። ነገር ግን ፈአዘዝቱ መጥሉበን፣ የኔ ዕልም የሚፈለግ ሆነ ግን ሰዎች ሲፈልጉኝ እኔ በላይ ሆንኩኝ አለ። አላህ እኮ ደረጃ ስለሰጠው አይደል እንዴ ዕልምን ፈልጎ ሰው የሚሄደው? ዕልም ፈላጊ ሆኖ ሰው የሚረግጠው የሚያሳንሰው አሁን ምድር ያኔ የሚያደርገው በአጠቃላይ አሁን ስቅ ብሎለት እንግዲህ እየደወለ ፈትዋ ስንቱን ዑለማ ይጠይቃል። ሁሉም ቦታ ብትሄድ ይሄ አደራ ሚላቸው እነኚህ ስሜቶች ቁርአን ለመተው ሰበብ ይሁንባችሁ። ቁርአን ለመተው ሐዲሳችሁን ዕልማችሁን ለመተው ሰበብ ይሁንባችሁ። አምና ከእናንተ ነበረ ጓደኛ አንድ ዓመት ሀገሩን ቁጭ ስላለው ከተማ ሄዶ ስለመጣ ወፋፍሮ የመጣው ሙቀት ነው ነግራችኋለሁ። ማስተንፈሻ ቢገኝ እናስተነፍሰው ነበር። ምን ታደርጉታለህ? ውፍረቱ ሙቀት ነው ወላሂ ነው የሚለው። ብትፋተጉ አንተ ታሸንፈዋለህ፣ እርግጠኛ ነኝ። ይኸው የእጅግ ቀጭን ነው አይተህ ነው ደረቅ እኮ ነው። ቀጭን ወት ትመለከት ባረከላፊ አታንቀሳቅሰው። ስጋ ያለበት ብታመጣ ጨመቅ ባደርገው እንዲህ ነው የሚለው። እሱ ወፍራም ሰው ናቸው። እሱና ስጋ በደንብ አለበት። ምስኪኖች እናንተ ምን አለባችሁ? አየህ ይህ አይሰማችሁ። ወፈር ቢል ሙቀቱ ነው። ከላዩ ትንሽ ነጣ ካለ ብዙ ጊዜ ብርድ ስለማይመታው ጧት ጧት መተኛት ያበዛል። እናንተ ግን ህፍዝ ነው፣ ቁርአን ነው፣ መድረሳ መሄድ ነው። ያ ለዛ ነው ምንም ለውጥ ያለው ነገር ስላልሆነ አደራ አደራ የሚላችሁ እንዲህ አይነት ሰው ከዱንያ ያስወጣችሁ። ስለዚህ እናንተን ሰዎች በታች ሲያደርጓችሁ እናንተ በላዮች ናችሁ። አብሽሩ። አላህ ጀለ ዋላ የበላይ ያደረገው እናንተን እንጂ እነሱን አይደለም። ወላሂ ነው የሚላችሁ። ዕልም የሚፈልግ አካል የበላይ ከመሆን አይወገድም። ነቢዩ አለይሂ ሰላቱ ወሰላም እውቀት ፈላጊ ደረሳ ለእውቀት ፍለጋ ጉዞውን ሲጀምር አላህ ጀለ ዋላ የጀነቱን መንገድ ያገራለታል አሉ። አንተን ለሚያሳንስ አካል ይህ ነገር አለው የለው? የበላዩ ማን ነው ታዲያ? አሁንም አንተ ነህ። በልብስ መሰላችሁ እንዴ? ማለት እናንተ እኮ ኮሳሳ ልብስ ስለለበሳችሁ እሱ ውዱን ስለለበሰ እኮ አይደለም። ባረከላሁ ፊኩም። ተውት። ዱንያ ደግሞ እኔ ደካማ እንዴ ነው ደረሳ አለ እንዴ ያለ ብዬ ማለት ነው። አውዙ ቢላህ ከደረሳ እንዴ ደረሳ ከሚኖር በዚህ አይደለም መገለጫው። ባረከላሁ ፊኩም። እናንተ ዱንያ ላይ ጥሩ ልብስ ባትለብሱ የጀነት ልብስ ትለብሳላችሁ ኢንሻአላህ። ይህንን ነው ንያ ማድረግ አለባችሁ። ወሊባሱን ፊሃ ሐሪር አለ። ሐርን የከለከላቸው ለእናንተ ሐርን አላህ ያለብሳችኋል ንያ ካላችሁ ኢንሻአላህ ቢዝኒ ረቢ። ያ ስለሆነ ያኑን አላህ ጀለ ወላ ወሁሉ አሳዊረ ሚን ፊዳ ከብር ሆነ የእጅ አምባር ይጌጣሉ አለ። ጀነት ከገባ የወር የብር አምባር አለ እጅ ላይ፣ ይህኛውን ታገኛለህ። ለዛ ሰው ግን ይህን ቃል አላህ ጀለ አልገባለትም። ባረከላሁ ፊክ ጣሊብ ዕልም ያለው ዕልም ፈላጊ ደረሳ ምድር ላይና ሰማይ ላይ ያለ ነገር በአጠቃላይ ምህረት ይለምንለታል አሉ ረሱል አለይሂ ሰላቱ ወሰላም። ዕልም ለሌለው አካል አለው የለው። ዕልም ለሚፈልግ አለው፣ ለማይፈልግ የለው። ለእናንተስ ሐታ الحيتان في الماء እንደው አሳው ራሱ ውሃ ውስጥ ሆኖ ለጣሊበል ዕልም ምህረትን ይጠይቃል አሉ። ይህን ደረጃ እኮ የምታገኙት ደረሳ ስለሆናችሁ ነው። ማን ነው በላይ? እናንተ ናችሁ እንጂ እናንተን የሚያሳንሳችሁ ስላነሰ እኮ ነው። ይህንን እወቁ። ባረከላሁ ፊኩም። መላኢካዎች እውቀት ፈላጊው ክብር ትሰጠዋለች፣ ክብር ሰጥታ ክንፏን ዝቅ ታደርጋለች አሉ። ፈርታ እኮ ነው ሀያ መላኢካ የሚያከብርልህ ከልቅል መላኢካ አንተን የሚያከርም ከልቅ ነው። አላህ ለአንተ ሲል መላኢካ ክንፉን ዝቅ አድርጎ እንዲንከባከብ ያደረገው ለማን አለ? ሰው የቆርቆሮ ጥላ አለው። ለአንተ ግን አላህ ጀለ ወላ የማን ጥላ አለ? የመላኢካ ክብር ሰጥቶሃል። ያ ሰላም። ታዲያ ማን ነው አሁንም የበላይ? ማን ነው በላይ? እናንተ ናችሁ። ጣሊበል ዕልም ነው የበላይ መሆን የሚችለው፣ ከፍታ ደረጃ መድረስ የሚችለው هو ጣሊቡል ዕልም፣ እውቀት ፈላጊ። ስለዚህ አደራ ወሲያ የሚነግራችሁ ዕልሞቻችሁን አትተው። ዕልም ከመማር ምን ጊዜም ቢሆን ዝቅ አትበሉ። ዕልሞቻችሁን ተማሩ። ይህ ነው በላይነት። ሰው እንደሚያሳንሳችሁ ያላወቀው ከርቀት አትመለከቱ። ስለዚህ ዛሬ እናንተ ሰው ዝቅ ቢያደርጋችሁ ቢያሳንሳችሁ እውቀት መማር በርካታው ማህበረሰብ ተራ ነው የሚያደርገው የትም ብትሄዱ። ግን ዕልም አትተው። ማህበረሰቡን ውሃ ከሌለ አሉ ዑለማዎች፣ አንድ ባህር ላይ ውሃ ከሌለ አሳዎች ይሞታሉ። ውሃ ሲኖር የአሳ ህይወት አለ። ውሃ ከሌለ የአሳ ህይወት የለም። ልክ እንደዛው ዑለማዎች ካሉ የማህበረሰቡ ህይወት ይኖራል። ዑለማዎች ከሌሉ የማህበረሰቡ ህይወት የለም። ለምን? የሰላት አሰጋገድ የሚነግረው ከሌለ፣ ቁርአን የሚገልጽለት ከሌለ፣ ወንጀል ሰው የሚለው ከሌለ፣ ሰላትን ስገድ የሚለው ከሌለ፣ ጾምህን እንዲያደርጋ ጾም፣ ሐጅ እንዲያደርጋ አድርግ ብሎ የሚለው ከሌለ ማህበረሰቡ በቁም እያለ ይሞት። ለዚህ ደግሞ ትልቁ ሚና የሚጫወተው ማን ነው? እውቀት ያለው አካል ነው። ስለዚህ ዕልሞቻችሁ ላይ በርካታ ችግር ቢያጋጥማችሁ አይሰማችሁ፣ ትታችሁ ወደ ዱንያ አትሄዱ። ባረከላሁ ፊኩም። አትጨነቅ፣ አብሽር። እናንተ አንድ ጫማ 3 እና 4 ዓመታትን ብትለብሱ ጓደኛችሁ በአመት 3 እና 4 ጫማ መቀየሩ አትመለከቱ። ባረከላሁ ፊኩም። እሱ አህሉ ዱንያ፣ አንተ አህሉል ዒልም ምን ልዩነት ጋር ይገናኛል? የዱንያ ባለቤት በአመት ሶስቴ ለምን አስሬ ጫማ አይቀያይርም? አንተ በአመት በ4 ዓመት አንዴ ጫማ መቀየራችሁ አያሳስባችሁ። ጫማ በመቀየር ጀነት የሚገባ ከሆነ ቁጥር አንድ እኛም እንሰለፋለን። ግን ይገባል አይገባም? አያ አሁንም የበላዩ ማን ነው? የበላይነት የሚታየው ከአላህ ዘንድ ነው። እናንተ አትጨነቁ። ከሰዎች ዘንድ በታች መሆናችሁ አያሳስባችሁ። ከአላህ ጀላ ዘንድ የበላይ መሆናችሁ ብቻ ይበቃችኋል። ስለዚህ ዕልም ላይ ዕልምን በመማር አደራ ሚላችንን ነው። ስለዚህ ይህን ዕልማችሁን ከሄዳችሁ በዚህ በዙልሂጃ ወር ወራት ውስጥ ከሄዳችሁ አደራ ምላችሁ ከዕልም የሚያስወጣችሁ ነገር በተለይ በተለይ ዱንያ ስለሆነ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ።